አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዕለታት የዓመታት የዘመናት አምላክ የነበርህ ያለህና ለዘላለም የምትኖር ጥንትና ፍጻሜ የሌለህ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ ትላንትም ዛሬም ለዘላለም የምትኖር በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ከአስተያየት የማይሰወርህ የምድርን ስፋት በስንዝር የምትመጥናት የባሕርን ውቅያኖስ በእፍኝህ የምትለካ ሰማይ መንበርህ ነው፣ ምድርም የእግር መረገጫ ሁሉ ባንተ የሆነ ሌሊትና ቀን ክረምትና በጋን በወቅቱ በሰዓቱ የምታፈራርቅ ሕያው አምላክ ኃያል ጌታ ከሩቅና ከቅርብ በዚህ አውደ ምሕረት ቃልህን እንድንሰማ ስለሰበሰብከን ላደረክልን ሁሉ ከላይ በሰማይ በምድርና በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። ደግሜ ደጋግሜ ጥበቤ፣ እውቀቴ፣ ጉልበቴ፣ ኃይሌ፣ ግርማ ሞገሴ፣ ሁለንተናዬ የድንግል ልጅ ኢየሱስ ክርስቶስ ነውና ለእኔ የምናገረውን በዚህ ባልጫው አንደበቴ ጨው ጨምሮ ደስ የሚላችሁን ቃል እንድናገር ቅዱስ ፈቃዱ ይሁንልኝ። የቀናውን የእግዚአብሔርን መንገድ ከማጣመም አታርፍምን? የሐዋርያት ሥራ ምዕራፍ 13 ቁጥር 10 ላይ ቃሉን የተናገረው ጥዑምና ጣፋጭ አንደበት ያለው የንግግር ቅልጥፍና የተሞላው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ ነው። በርያሱስ የተባለ አንድ ጠንቋይ ነበር። ያ ጠንቋይ ቅዱስ ጳውሎስ ሳውል ይባል ነበር የመጀመሪያ ስሙ። ቅዱስ ጳውሎስ ሳውል በሚባልበት ሰዓት ዙረው ሲያስተምሩ ከበርናባስ ጋር ትምህርቱን ሲያስተምር እየተቃወመ የሚያስተምራቸውን ሰዎች የአገር መሪዎችንና መኳንንትና መሳፍንቱን እንዲሁም ምዕመናንን ሲያስተምር እየተከታተለ የሚያስተምረውን ትምህርት ያፈርስባቸው ነበር። ለማፍረስ ይሞክር ነበር። በርያሱስ የተባለው ጠንቋይ ሰው ኃጢአት ከሰራ ከኃጢአት ላይ ኃጢአት መጨመርን ሙያ ነው የሚያደርገው። ኃጢአት የሚሰራ ሰው ኃጢአት አይበቃውም። ኃጢአት የሚሰራ ሰው ኃጢአትን በቃኝ አይልም። ኃጢአት ለመስራት አይሰለችም። ያ የማይገባ የጥንቁልና ስራው አንሶት ሰውን እያታለለ እያጭበረበረ አውቅልሻለሁ ማለቱ አንሶት ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ ተቃኝቶ በእግዚአብሔር ፈቃድ ተጠርቶ ከማንኛውም ዓለማዊ ነገር ተለይቶ ሕዝብን እያገለገለ እግዚአብሔርን እያመሰገነ በሚኖርበት ሰዓት ላይ የሚያስተምረውን ትምህርት ያጣምም ነበር። በዚህ ጊዜ ነው አንተ ሰው የቀናውን የእግዚአብሔር መንገድ ከማጣመም አታርፍምን? የጥያቄ ምልክት። ከዚህ በኋላ ከአሁን ጀምሮ ፀሐይን አታያትም። ሁለት ዓይንህን ጨለማ ለብሶ በጨለማ ተጋርዶ መሪ እየፈለግህ ትሄዳለህ አለው ቅዱስ ጳውሎስ። በሐዋርያው በቅዱስ ጳውሎስ ቃል ያ በርያሱስ የተባለ አታላይ ጠንቋይ ሁለት ዓይኑን ታውሮ እየተድበሰበሰ መሪ ፈልጎ እየተመራ ሄዷል። ርዕሳችን የቀናውን የእግዚአብሔርን መንገድ ከማጣመም አታርፍምን? ቅዱሳን የእግዚአብሔር አገልጋዮች የቀናውን የእግዚአብሔር መንገድ እውነተኛውን ሕገ ወንጌል ሲያስተምሩ ተከታትለው የሚያፈርሱ አይጠፉም፣ የሚያደናግሩ አይጠፉም፣ የሚያሳስቱ የሚያጭበረብሩ አይጠፉም። ስለዚህ ነው ሐዋርያው ቅዱስ ጳውሎስ እረፍ፣ ይበቃሃል፣ አላበጀህም፣ መልካም አልሰራህም፣ ቅጣትህም ሁለት ዓይንህ ይጨልማል። ከአሁን በፊት ልብህ ዓይነ ልቦና ተደፍኖ ተሰውሮ የኖረው አሁን ደግሞ ይሄ እያየህ የምትቅለበለብበት ዓይን ይጨልማል አለው። ልቡም ዓይኑም ተደፍኖ መሪ እየፈለገ ሄደዋል። የእግዚአብሔርን መንገድ ማጣመም፣ በእግዚአብሔር መንገድ መነገድ፣ በእግዚአብሔር መንገድ ማታለል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 ላይ የእግዚአብሔርን ቃል እየቀላቀሉ እንደሚሸቅጡት እንደ ብዙዎች አይደለንም። እኛ ግን ከእግዚአብሔር እንደተላክነ በእግዚአብሔር ፊት ስለ ኢየሱስ ክርስቶስ እናስተምራለን ያለ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 ላይ የእግዚአብሔርን ቃል ቀላቅለው ለመብያ፣ ለመጠጫ፣ ለመነገጃ፣ ለማጭበርበሪያ፣ ለማታለያ መስሎ ለማደር ይህን ሕዝብ ለማሸማቀቅና ይህን ሕዝብ ከእውነተኛው ሃይማኖት ለማጣመም፣ ለማስወገድ፣ ሃይማኖትን ለማስካድ እንደሚያደርጉት እንደ ብዙዎች አይደለንም። እኛ ግን ከእግዚአብሔር እንደተላክነ፣ እግዚአብሔር እንደፈቀደልን፣ እግዚአብሔር እንደጠራን በእግዚአብሔር ፊት ስለ ኢየሱስ ክርስቶስ እናስተምራለን፣ እንመሰክራለን። ስለ ኢየሱስ ክርስቶስ ሕገ ወንጌሉን እንሰብካለን ነው ያለው ሐዋርያው ጳውሎስ። ይሄ ነው እውነተኛው አካሄድ፣ ትክክለኛው አካሄድ ይህን ይመስላል። ከዚህ ውጭ ግን የቀናውን የእግዚአብሔርን መንገድ ከማጣመም አታርፉ። ማቴዎስ ምዕራፍ 4 ከቁጥር 1 እስከ 11 ድረስ ስንመለከተው የሰሞኑን አሁን ያለንበትን ጾም ያስታውሰናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በዮሐንስ በመጥምቀ መለኮት በዮሐንስ እጅ ከተጠመቀ በኋላ አልዋለም፣ አላደረም። ቀጥታ ወደ ቆሮንቶስ ገዳም ሄዷል። በቆሮንቶስ ገዳም ከቆመ ሳይቀመጥ፣ ሳይበላ ሳይጠጣ ሲጾም ሲጸለይ ለኛ ለገዳማውያን መልካም ምሳሌ፣ በገዳም ረሃብን ድካምን እንድንታገስ፣ በገዳም ድምፀ አራዊትን፣ ጸባ አጋንንትን፣ ግርማ ሌሊቱን እንድንታገስ፣ በገዳም የአራዊትን ግርማ እባቡ፣ ዘንዶው፣ ነብሩ፣ አንበሳው ሲያገሳ ያን እንድንታገስ፣ በእምነታችን ጸንተን ምንኩስናችን ምናኔያችን የገባነውን ቃል ኪዳን እንድንዘልቅ፣ ረሃብ በፈለጉ ሰዓት አይገኝምና የምታዘጋጅ ሚስት የሚያዘጋጅ ልጅ የለም። በገዳም ጥሮ ግሮ ሲቆፍሩ ውሎ ራስ አዘጋጅቶ መመገብ ነው። ምናልባት በግሉ የሚኖር ካለዛም ቢሆን ለሁሉም ሰዓት አለው፣ ጊዜም አለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምዕመናን ደግሞ ከፍቅረ ነዋይ፣ ከስስት፣ ከመጎምጀት እንድትታቀቡ ወደ ቆሮንቶስ ገዳም ሄደ። ከተጠመቀ በኋላ ማንኛውም ክርስቲያን በክርስትናው አምኖ መልካም መስራት ይገባዋል። መልካም ማድረግ ይገባዋል። ጌታ ከተጠመቀ በኋላ ወደ ቆሮንቶስ ገዳም የገባው እኛም ክርስትናችን አምነንበት መፋቀር፣ መስማማት፣ አብሮ መስራት፣ አብሮ መብላት፣ ልዩነትን የሰይጣንን ባህሪ ማስወገድ ነው። ለዚህ ነው ወደ ቆሮንቶስ ገዳም ሄደው 40 ቀን 40 ሌሊት ከጾመ ከጸለየ በኋላ ዲያብሎስ ሰይጣን ሊፈትነው ሄደ ይላል። እንግዲህ ማን ፈታኝ ማን ተፈታኝ፣ ይሄ ነው የዓለማችን ጉዳይ። ሁሉን የፈጠረ ቅድመ ዓለም የነበረ ዓለምን ፈጥሮ የሚገዛ በመንግስቱ ሽረት በሕይወቱ ሞት የሌለበት በባህሪው ክፋት የማይገኝ በስጦታው ንፍገት የሌለ ጌታ በዘባነ ኪሩቤል ቅዱስ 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 ተብሎ የሚመሰገን ሕያው አምላክ ሰይጣን ዲያብሎስ ሊፈትነው ሄደ። ፈተናውም ጥቅስ እየጠቀሰ ነበር የሚፈትነው። የቀናውን የእግዚአብሔርን መንገድ ከማጣመም አታርፍምን? የእግዚአብሔርን ቃል ጥቅስ መጽሐፍ እየጠቀሰ ይፈታተነው ነበር። አንተ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች ዳቦ ይሁኑና እንብላ ነበር የሚለው። እኛ የእግዚአብሔር ልጅ በመሆን ለሆድ አይደለም እኮ፣ መንፈሳዊ በመሆናችን ለሆድ አይደለም እኮ፣ ክርስቲያን በመሆናችን ለስጋ አይደለም እኮ ወገኖች የምንጠቀመው፣ ለዚህ ለጥቃቅን ጥቅማ ጥቅም አይደለም። እኛ የእግዚአብሔር ልጅ መሆኑ ኢየሱስ ክርስቶስ ቅድመ ዓለም ያለ እናት ከእግዚአብሔር አብ፣ ድኅረ ዓለም ያለ አባት ከድንግል ማርያም የተወለደ እኛን ለማዳን ነው። እኛን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም። ይሄ ነው ስለ ፍጥረቱ እንድናመሰግነው፣ እንድናመልከው፣ እንድንለምነው። ደስ ያለው ቢኖር ያመስግን፣ ያዘነ ቢኖር ይጸልይ። ያዕቆብ ምዕራፍ 5 ቁጥር 13 ላይ እንዲህ ነው። እግዚአብሔር አምላክ ሰውን የፈጠረው ለዚህ ነው። እርሱ ግን የእግዚአብሔር ልጅ ከሆንክ ድንጋይ ዳቦ ይሁን፣ የሆድ ነገር፣ የስስት ነገር፣ የመብል ነገር፣ ይሄ ሲበሉት ቁንጣን የሚሆን፣ ሲበሉት የሚቆርጥ የሚፈልጥ፣ ጨጓራ የተነሳ የሚያሰኝ፣ ወይም ደግሞ ከድነውት ቢያድሩ ተበላሽቶ የሚያድር ነገር ጥቃቅን ነገር ነው። ሰይጣን ወይም ስጋውያን ሰዎች የሰይጣን የግብር ልጆች የሚመኙት፣ የሚያስቡት፣ የሚሰሩት ጥቃቅን ነገር ነው። ይሄን ፈራሽ በስባሽ አላፊ ጠፊ ነገር ነው የሚያስቡት። የእግዚአብሔር ልጅ ከሆንክ ድንጋዮች ዳቦ ይሁኑ እንብላ ነበር። 40 ቀን 40 ሌሊት እርቦታል ብሎ በራበው ለመግባት ነው። ሰይጣን በባህሪያችሁ ነው የሚገባ። ምናልባት ራብ ራብ የሚለው ሰው ካለ በራብ ይገባዋል። በሽታ የማይቋቋም ካለ በበሽታ ይገባዋል። ጸባዩ ብስጩ የሆነ ከሆነ በብስጭት ይገባዋል። አንዱን የሚበሳጭ ልክና ያበሳጨዋል። ሁሉን ችሎ መገኘት ነው ክርስትና። ተደላድሎ መገኘት ነው ሃይማኖት ማለት ወገኖች። ሃይማኖት ማለት ክርስትና ማለት ረሃቡንም የክፉዎችን ዛቻ የጠላትን ስድብም ፍላጻው ሲወረወር እንጨቱ በትሩ ሲምዘገዘግ ድንጋዩ በላያችን ሲያርፍ ሁሉን ታግሶ ጌታን እያመሰገኑ መኖር ነው። ራበኝ አመመኝ ወደ ጠንቋዩ፣ ሰደቡኝ ልስደባቸው፣ መቱኝ ልምታቸው በክርስትና የለም። ክርስትና ትዕግስት፣ ክርስትና የልብ ስፋት፣ ክርስትና የዋህነት፣ ክርስትና ጠላትን መውደድ ነው። ክርስትና እየተረገሙ መመረቅ ነው። ክርስትና እየተሰደዱ መውደድ ነው። ክርስትና የተጻፈ ነውና የቀናውን የእግዚአብሔር መንገድ ከማጣመም አታርፍምን? የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች ዳቦ ይሁኑ አለው። ጌታ ምን ያለው? ሰው ከእግዚአብሔር አፍ በሚወጣው ቃል ይድናል እንጂ በእንጀራ ብቻ አይደለም። ድንጋዩ ዳቦ ስለሆነ ስላልሆነ ሳይሆን ሰው የሚድነው ዳን ያለው ይድናል፣ ሙት ያለው ይሞታል። ደግሞ ሰው የሚኖረው በእንጀራ ብቻ አይደለም። እንጀራ አስፈላጊ ነው። ነገር ግን ከእግዚአብሔር አፍ በሚወጣው ቃል ነው። ተደላድለን ጸንተን በርትተን መልካም ስራ እየሰራን የምንኖረው ከእግዚአብሔር አፍ በወጣው ቃል ነው። ጥቅስ ጠቀሰና ሲጠይቀው ጥቅስ ጠቅሶ ዘዳግም ምዕራፍ 8 ቁጥር 3 ያለውን ጥቅስ ጠቅሶ መልሶለታል። ሁለተኛው ጥያቄ ወይም ሁለተኛው ፈተና ይህን ይመስላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ገዳም አሁንም ዲያብሎስ ይሄን ሲያሳፍረው በስስት የተጠየቀውን ጥያቄ ሰው በእንጀራ ብቻ አይድንም ብሎ ሲያሳፍረው ሰይጣን ተስፋ አይቆርጥም። ትልቅ ሙያው የሰይጣን ተስፋ ለመቁረጡ አንድ ፈተና ያመጣል፣ ሌላ ይጀምራል። አንድ ፈተና ያመጣል፣ ሌላ ይጀምራል። ይቀባጥራል፣ ይሸክታል፣ ይዋሻል። በየቤቱ በየጓዳው ይገባል፣ ይልከሰከሳል። ሀፍረት የለው፣ ተስፋ ይቆርጥ የሰይጣን ሙያ። ሀፍረት የፈለገ ቢሰድቡት የፈለገ ውርደት የሚባል አያውቅም ሰይጣን። ያደረባቸው ሰዎችም እንዲሁ ናቸው። ተስፋ መቁረጥ በፍጹም ይሄን ጀምረው ሌላ ይጀምራሉ። ይሄን የያዙትን ሰው ሌላ ሲያስባራሉ፣ ለማሰናከል፣ ቤት ለማፍረስ፣ ሰውን ለማፈናቀል የሰይጣን ባህሪ ይሄ ነው። ልመዱት ወገኖችን። ከሱ ከዚህ ክፉ መንፈስ እግዚአብሔር ያውጣችሁ፣ ይጠብቃችሁ። ክፉ ነው ጠላታችን። እንቅልፍ የለው፣ እረፍት የለው፣ በፍጹም ተስፋ አይቆርጥ። ሁልጊዜ ሰው የሚፈትነው ሰው መቃብር ገብቶ በሞት ካልተለየው በቀር ምንም ተስፋ አይቆርጥ። ከማህፀን ጀምሮ እስከ መቃብር ነው የሰይጣን ፈተና። ከእናታችን ማህፀን ስንፈጠር ገና ከማህፀን ከሆድ እንዳለን ሲፈታተንን ይኖራል። በሕይወታችን ዘመን ሲፈታተንን ይኖራል። መቃብር ስንገባ ነፍሳችን ገነት ስትነጠቅ ብቻ ነው የምንለይ ከሰይጣን ጋር።
ይህ ካልሆነ ግን በሕይወታችን ዘመን ከፈተና ነፃ የምንወጣበት ሰዓት የለም። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ይላልና ማቴዎስ ምዕራፍ 26 ቁጥር 41 ላይ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ተግቶ መጸለይ ነው እንጂ መፈተን እንደየአቅማችሁ ፈተና አለ። ምናልባት ፈተና መሆኑን ባታውቁትም መፈተናችሁ ግን አይቀርም። ፈተና መሆኑን ሳታውቁት ትፈተኑ ይሆናል። ነገር ግን ከእናት ጋር መጣላትም ፈተና ነው። ከአባት ጋር መተዛዘንም ፈተና ነው። ከጓደኛ ጋር መካካድም ፈተና ነው። እንዲህ እንዲህ አይነቱ ነገር ሁሉ የሰይጣን ፈተና ነው። ተቋቋሙ። እግዚአብሔር ፈተናውን ያደርግልና። ሁለተኛ በሉቃስ ወንጌል ምዕራፍ 4 ቁጥር 6 ወደ ታላቅ ተራራ ወጡና የዓለምን ሁሉ መንግስታት አዩት። ይህ ሁሉ ለእኔ ተሰጥቷል አለ። ማን እንደሰጠው እንኳን ማን እንደፈጠረው ማን እንደሰራው አያውቅም። ሰይጣን ያደረባቸው ሰዎችም የሚሰሩትን አያውቁም። የሚገርመው ጉዳይ ሰይጣንም አሁን ፈጣሪን እኮ ነው እንዲህ አድርጎ የሚጠይቀው፣ ሕያው ጌታን እኮ ነው እንዲህ አድርጎ የሚጠይቀው፣ ፍጡሩን እኮ አይደለም። እንደኛ እሱ እኮ እኛን ለማዳን ነው በአጭር ቁመት በጠባብ ደረት የተወሰነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሲሆነ እኛን ለማዳን ነው። ግን ሰይጣን እያወቀ ተስፋ ስለማይቆርጥ ብቻ ጥያቄውን ይቀጥላል። ምንጊዜም እሱ ማንንም ሰው አይመርጥም ለመፈተን። ደካማ ነው አይልም፣ ከበረንዳ ወድቋል አይልም፣ ወላጅ ቤተሰብ የለውም አይልም፣ የሚመገበው አጥቷል አይልም፣ ባለጸጋ ነው ወይም ታላላቅ ኃያላን ናቸው አይልም። በየትኛውም ቦታ ፈተናው አይቀርም ሰይጣን። አሁንም ከፈተና ያወጣችሁና እንዲህ አለው፣ የዓለም ሁሉ መንግስታት ለእኔ ተሰጥተዋል፣ ይሄንንም ለፈለግኩት እሰጠዋለሁ አለ። አንድ ጊዜ ብቻ ዝቅ ብለህ ስገድልኝና እኔ ልስጥህ አለው ፈጣሪ፣ እኔ ልስጥህ አለው የሁሉን ጌታ፣ ሰውና መላእክትን ፈጥሮ የሚገዛውን ኃያል አምላክ፣ በአውሎ ነፋስና በወጀቦ መካከል መንገድ ያለው፣ ደመና የእግሩ ትቢያ የሆነ፣ መባርቅትና ነጎድጓድን በቃሉ የሚያዝዝ፣ ማዕበሉንና ሞገዱን ጸጥ የሚያደርገውን ጌታ እኔ የዓለም መንግስታት ሁሉ ለእኔ ተሰጥቷል፣ ስገድልኝና ልስጥህ ነበር ያለው። አምላካዊ መልስ እንዲህ ይላልና ዘዳግም ምዕራፍ 6 ቁጥር 13 እስከ 16 ያለውን ጥቅስ ጠቀሰና ለእግዚአብሔር ለአምላክህ ስገድ፣ እርሱን ብቻም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሕይወትህ ውደድ፣ ስገድ፣ እመን ተብሏል። ጌታ ሉቃስ ወንጌላዊ ሉቃስ እንደጻፈው ነው። ያን ጊዜ ሰይጣን ይሄንን በፍቅረ ነዋይ ዓለምን በማስወደድ፣ የዓለምን ብልጭልጭ ፎቁን ወርቁን በማሳየት፣ የዓለምን ንብረት፣ የዓለምን ጌትነት፣ በዓለም ላይ ያለውን አዝመራውን፣ ቤቱን፣ ሀብቱን፣ ንብረቱን በማሳየት በፍቅረ ነዋይ ዓለምን ልስጥ ስገድልኝ እያለ ሲፈታተነው መድኃኔዓለም ኢየሱስ ክርስቶስ ግን ለፈጣሪህ ለእግዚአብሔር ስገድ እርሱንም አምልክ ተብሏል ብሎ ሲያሳፍረው ለሶስተኛ ጊዜ ሌላ ፈተና ፈጠረ። ተስፋ አይቆርጥም ብያቸዋለሁ። ተስፋ አይቆርጥምና ሰይጣን ተስፋ አይቆርጥም። ምንጊዜም ከመቃብር ካልገባን ነፍሳችን በመልካም ስራ ወደ ገነት ተነጥቃ ክፉ የሰሩትን ደግሞ እንዲሁም ከሞት በኋላ ወደ ሲኦል ነው ይዟቸው የሚሄድ እየደበደበ። ክፉ የሰሩትን ክፉ ሲያሰራቸው፣ ሲያጣላቸው፣ ሲያናክሳቸው፣ የሰው ገንዘብ ሲያስቀማቸው፣ ዝሙት ሲያስፈጽማቸው፣ ሰውን እንዲያጭበረብሩ፣ እንዲያታልሉ፣ ከእናት ከአባት ጋር እንዲተዛዘኑ፣ ሽማግሌ እንዲያሳዝኑ ያደረጉትንማ ከሞቱ በኋላ ሲሞቱም በጋር በጭንቅ በመከራ ነው ነፍሳቸው የምትወጣ። ነፍሳቸውን ቦጭቆ ያወጣና ሰይጣን በእሳት ሰንሰለት አስሮ በእሳት መዶሻ እየደበደበ ወደ ሲኦል፣ ሲኦል ያለች ከምድር በታች ናት። ወደ ሲኦል እሳቱ የማይጠፋ ትሉ የማይሞት ወደዛ መከራ ይወስዳቸዋል። የእሳት ባህር፣ የእሳት ጨለማ፣ የእሳት ገደል ወደዚያ ይወስዳቸዋል። ጻድቃን ግን በዚህ ዓለም መከራ ከተቀበሉ በኋላ ወደ መቃብር ከወረዱ በኋላ ነፍሳቸውን ሰይጣን አያገኘውም። የዘላለም ሕይወት ለብሰው ብርሃን ለብሰው ብርሃን ተጎናጽፈው በክብር ይቀመጣሉ። ይህን ዕድል ያድለን ባይሆን ከተፈተና አይቀር፣ መከራ ከተቀበልና አይቀር፣ ታሰሩ፣ ተገረፉ፣ ተገደሉ ከተባልና አይቀር መጨረሻችን ያሳምርልን እግዚአብሔር። የመንግስቱ ወራሽ ለመሆን ያብቃን እግዚአብሔር። ይህ ሁሉ መከራ እኛም ወገኖቻችንም የምንጠቀምበት ያድርግልን መድኃኒዓለም።
ይህ ሁሉ የምንቀበለው ግፍና መከራ በእውነት ሁላችን የምንድንበት፣ ሀገራችን የምታድግበት፣ ሀገራችን የምትለማበት ያርግልን ግፋችን። እንደዚህ ነው። ሰማያት ሆይ ስሙ፣ ምድርም አድምጪ። ኢሳይያስ ምዕራፍ 1 ቁጥር 2 ላይ፣ ዘዳግም ምዕራፍ 32 ቁጥር 1 ላይ ሰማያት ሆይ ስሙ፣ እኔም እናገራለሁ፣ ምድርም አድምጪ፣ ምድርም የአፌን ቃል ትስማ። ነገሬ እንደ ዝናብ ይፈሳል፣ ቃሌ ትምህርቴ እንደ ጠል በካፊያ በቄጠማ ላይ በሳር በሰርዶ ላይ እንደሚፈስ እንደ ዝናብ እንደ ካፊያ ይፈሳል። ስለዚህ ሰማያት ሆይ ስሙ፣ ምድርም አድምጪ። በዚህ ዓለም ላይ የሚፈሰውን ግፍና መከራ፣ በዚህ ዓለም ላይ የሚፈጠረውን የማታለልና የማጭበርበር ስራ፣ በዚህ ዓለም ላይ የሚሰራውን ተንኮል፣ ዘረኝነት እንደምን ቆያችሁ? ሶስተኛው ፈተና በሶስተኛው ላይ ነው ያለነው። ሶስተኛው ወደ ቤተ መቅደስ ወጡና ከቤተ መቅደሱ ጉልላት ላይ ከወጡ በኋላ አሁንም ሰይጣን መጽሐፍ እየጠቀሰ ነው። ትምህርታችን ምን ነበረን? እውነተኛውን የቀናውን የእግዚአብሔር መንገድ ከማጣመም አታርፍም ላይ ነው። በመጽሐፍ እየጠቀሱ ሰውን ማታለል፣ ክርስቲያን መስሎ ሰውን ማታለል፣ አማኝ መስሎ ከእምነት የወጡ ሰዎች በአለባበስና በአነጋገር በእውነቱ በመንገድ ከመንገዱ የማይስማሙ ሰዎች አማኝ መስለው ሲያደናግሩት ይውላሉ። ይህን ትውልድ ከክርስትና ለይቶለትማ ክጃለሁ ብሎ የመጣ ጠላት ይሻላል። አማኝ መስለው ወንጌል ሰባኪ ወንጌል ዘማሪ መስለው ይህን ትውልድ ሲያወላግዱት መድረክ ላይ ቆመው መርዛቸውን ሲተፉ ያንን ለነፍስ ለስጋ የማይመች ለሰው ለፍጥረት ለመልክዓ ምድሩ ለሀገሪቱ የማይመች መርዛቸውን ይተፋሉ ብዙዎች ክፉዎች። ይሄ እንዲህ ነው የሰይጣን ስራ። ሰይጣን ምንድን ነው ያለ? ከዚህ ላይ እንግዲህ ሶስተኛው ጥያቄ እነሆ እግርህ በድንጋይ እንዳይሰነካከል ስለ አንተ መላእክትን ያዛቸዋል። እግርህ በእንቅፋት እንዳይመታ፣ እግርህ እሾህ እንዳይወጋው ወይም ተሰብረህ ወድቀህ እንዳትሰበር ስለ አንተ መላእክትን ያዛቸዋል፣ እነሱም እጃቸውን ይዘረጉልሃል ተብሎ ተጽፏል አለ። ጥቅስን የጠቀሰው ጥቅሱ መዝሙር 90 ቁጥር 11 ያለውን ጥቅስ ነው ሰይጣን የጠቀሰ። እንደምን ቆያቸው ወገኖች? መጽሐፍ ቅዱስ እየጠቀሱ ወዲያና ወዲህ ቢያምታቷችሁ ከእውነተኛው ሃይማኖት እንዳትነቃነቁ ነግሬያችኋለሁ። በስራ ነው ማመን፣ በተግባር ነው ማመን። ማመን በቃል ብቻ በአፍ ብቻ አይደለም፣ ተግባር ነው። እንዴ ስጡ የሚል ሰው ካለ ስጡ ብቻ ሳይሆን መስጠት አለበት። እንድታምኑ መስጠት አለበት። አይደለም ወገኖች? ይሄ ነዋ። ታረቁ እያለ ስለ ፍቅር የሚሰብክ ከሆነ እሱ መፋቀር አለበት። ሰውን ቤት እያፈረሰ የሰውን ታሪክ እያጠፋ አንዱን ክሰሰው አንዱን ደብድበው እያለ እሱ ተፋቀሩ ይሄማ እንዲያውም አጭበርባሪ ያሰኛል። የማይሰራውን ይሄ ከዚህ በሰው ሕይወት መቀለድ፣ የማያደርገውን አደርጋለሁ ወይም አድርጉ ማለት፣ የማይችለውን ሸህም በሰው ላይ መተርተር መጫን፣ ይሄው ኃጢአት ነው። ይሄ ክፉ መንፈስ ነው። እንደዚህ ነው ሰው የሚያደርገውን ማስተማር ያለበት አይደለም ወገኖቼ? እንዲህ ነው ክርስትና። ሰይጣን ጥቅስ ጠቀሰ በመዝሙር 90 ቁጥር 11 ላይ እግርህ በድንጋይ እንዳይሰነካከል ወድቀህ እንዳትሰበር ስለ አንተ መላእክትን ያዛቸዋል ተብሎ ተጽፏል። ከቤተ መቅደሱ ጉልላት ላይ መር ብለህ ዝለል አለ። እኛ እኮ ለትዕቢት አይደለም ለመዝለል አይደለም እኮ፣ እኛ እኮ ለመልካም ስራ ነው። ልክ ነው። መላእክት ስለኛ ይታዘዛሉ። ልክ ነው። የባህሩን ማዕበል ጸጥ ያደርጉልናል። ልክ ነው። የጠላቶቻችን አንደበት ይዘጉልናል። ልክ ነው። ምላጩ፣ ቢላዋው፣ ቦምብና መሳሪያው ሲያዝ ከሞት ያድኑናል መላእክትን። የእግዚአብሔር መልአክ እርሱ በሚፈሩ ዙሪያ ይከታተላል ያድናቸውማል ተብሏል። መዝሙር 33 ቁጥር 7 ላይ ይጠብቁናል መላእክት፣ አንጠራጠርም። ነገር ግን እኛ ዘለን ለመውደቅ አይደለም እኮ፣ ዘለን ወድቀን ጠብቁን ለማለት አይደለም። ይሄ ትዕቢትን ያመለክታል። ትዕቢትን ነው የሚያመለክተው። ከኔ በላይ ማን አለ? ዘልዬ ወደቅኩ እንዲሁ አልተሰበርኩም ለማለት ለስጋውያን ሰዎች ለእኛ ይሄ ለአምላክ የማይመጣጠነው ለእኛ ለስጋውያን ሰዎች ነው ፈተናው።
እኛ ስጋውያን ሰዎች እኔ ጀግና ነኝ፣ እኔ ጎበዝ ነኝ፣ ወድቄ አልሰበርም፣ ባለጸጋ ነኝ፣ የባላባት ልጅ ነኝ፣ ማንም አይደፍረኝም፣ ማንም አይነካኝም። ይሄ ትዕቢት። ጌታ ግን መለሰለት። ሰይጣን ሁልጊዜ እንዳፈረ ነው መቼም። የዲያብሎስ ስራ የሰይጣን ሴራ እንዳፈረ ነው። ሁልጊዜ ይሞክራል ይሞክራል። የማይደፈር አይደፈር፣ የማይነካ አይነካም። እንዲህ ሲያነጋግረው፣ እንዲህ ሲያነጋግረው ስለ አንተ መላእክትን ያዛቸዋል፣ እግርህ በድንጋይ እንዳይሰነካከል እጃቸውን ይዘረጉልሃል ተብሏል። መር በልና ዝለል አለው። አንተ ክፉ መንፈስ እግዚአብሔር ፈጣሪን አትፈታተን ተብሎ ተጽፏል አለና መለሰው። አትፈታተን ፈጣሪን ተብሏል። ዘዳግም ምዕራፍ 6 ቁጥር 13 16 ላይ ያለውን ጥቅስ ፈጣሪን እግዚአብሔርን አትፈታተኑ ተብሎ ተጽፏል። አትፈታተነኛ ነው። ሶስተኛው ሶስቱ አርእስተ ኃጣውእ ትዕቢት፣ ፍቅረ ንዋይ፣ ስስት። ሰው ዝም ብሎ በዜሮ ይነሳና እንደው ገንዘብ ገንዘብ ያሰኘዋል፣ ብር ብር ያሰኘዋል። ምንም በዜሮ እድገት እኮ ቀስ በቀስ ነው። አንተ ሕፃን እንደተወለድክ አሁን ይህንን መጠን አላገኘውም። ከእናታችን ማህፀን ስንወለድ እንዲሁ መውጣታችን ይገርማል እኮ። ትንፋሻችን ተቆርጦ አለመሞታችን በዛ በምጥ ጊዜ የቸርነቱ ስራ እኮ ነው። ከምጥ ወጥተን ከጨለማ ወደ ብርሃን ከጠባብ ወደ ሰፊ እንድንገኝ እኮ ያደረገን የጌታ ስራ ነው እኮ። እንዴ ጡቷን ስንጭንበት ይሞት የለ። ስንወጣ ግን ያን ሁሉ ያንን ምጥ ያንን መከራ ወጠን ሰው ለመሆን ያበቃል። ወጣ እንልና የሆድ ነገር ወደ ጡቷ ጠጋ እንላለን ይላል። ይሄ ነው የሁሉ የቸርነቱ ስራ ነው። የአቅማችን ሁኔታ አይደለም። እንዲህ ብለን ነው ለዚህ የደረስነው አይደለም። እንዲህ ብለን ነው እኮ ከዚህ ደረጃ የደረስነው፣ ከዚህ ክብር የደረስነው እንዲህ ብለን ነው። ቀስ በቀስ ቀስ በቀስ ቀስ በቀስ ነው የሚታደግ። ፈጥኜ ባለቤት፣ ፈጥኜ ባለትዳር፣ ፈጥኜ ባለሀብት ሆናለሁ ካል ወድቀሃል፣ መነሻ የለህም ማለት ነው። ለምን ፈጥኖ ለማደግ ስርቆት፣ ፈጥኖ ለማደግ ማታለል ነው፣ ማጭበርበር ነው። ሳያስበርበሩ ፈጥኖ አይታደግ። ሰርቼ ልደግ ካልክማ ቀስ በቀስ እየጣፈጠ ደስ እያለ የምትሰራው ስራ ሁሉ እያረካህ እያኮራህ በስራ እየተማመንህ የሰው ገንዘብ አልተቀላቀለበትም፣ የሰው ሀብት አልተቀላቀለበትም። አልዋሸህም፣ አልካድህም፣ ሕዝብህን ወገንህን አላታለልክም። ደስ እያለ በስራ ቀስ በቀስ የሰላም እንጀራ ትበላለህ፣ የበረከት እንጀራ ትኖራለህ። የማስተምራችሁ ይሄ ነው ወገኖች፣ ይሄ ነው። ማታለል፣ ማጭበርበር፣ በሰው ትዳር መግባት አይበጅም፣ አይጠቅምም፣ አይበላም፣ አትፈጁትም። የለበሳችሁትን አትፈጁት፣ በከንቱ መድከም ነው። የሰው ሀብት አትቀላቅሉ፣ የሰው ገንዘብ አትጨምሩ፣ ሰርታችሁ ብሉ። ለዚህም ምሳሌያችሁ የበረሃው መናኝ አባ ዮሐንስ። ከማንም አልወረስኩም፣ የማንንም ገንዘብ አልተቀበልኩም። እንኳን ገንዘብ አይዞህ ያለኝም የለም። ከተወለድኩ እስካሁን ድረስ አይዞህ ያለኝም እግዚአብሔር አምላክ ብቻ እየጠበቀ ከዚህ አድርሶኛል። በበረሃ ስዞር፣ በገዳም ስዞር ሰው መጥቶ ምን እናድርግ ሲለኝ እንጂ አይዞህ ያለኝ የለም። ስለዚህ በእጄም በእግሬም በጌታዬ ኃይል ቅዱስ ስሙን እየጠራሁ ምንም እንኳን የተሻለ ነገር ባይኖረኝ ራሴን ችዬ ከዚህ ደርሻለሁ። ራሴን ችዬ ጌታዬ መድኃኔዓለም አብሉኝ፣ አጠጡኝ፣ አልብሱኝ እንዳለ በወገኔ ትከሻ ላይ እንዳልወድቅ፣ በወገኔ ላይ እንዳልወድቅበት አንዱን መሬት ስጠኝ፣ አንዱን በሬ ስጠኝ፣ አንዱን እንጀራ ስጠኝ እንዳለ የዕለት እንጀራችን ስጠን ዛሬ ተብሎ እንደተጻፈ የዕለት እንጀራዬን እንድመገብ አድርጎኛል። ስለዚህ እኔን ምሰሉ ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 15 ላይ እኔ ኢየሱስ ክርስቶስ እንደምመስል እናንተም እኔን ምሰሉ ይላል። ተመሳስለን መልካም ለመስራት ያብቃን። የቀናውን የእግዚአብሔርን መንገድ ከማጣመም አታርፍምን? ርዕሳችን ይሄ ነው። በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 እና 20 ላይ ወይም 20 እና 21 ላይ እንዲህ የሚል ቃል አለ። እንደምን ቆያችሁ? የዚህ ሁሉ ሰው ድምፅ አይመስልም። እንደምን ቆያችሁ? ትንቢት ማንኛውም ሰው እንደፈለገ ሊተረጉመው አልተፈቀደም ይላል። ትንቢት አባቶች የቀደሙ ነቢያት በእግዚአብሔር መንፈስ ተቃኝተው ተናግረውታል። እኔ ጋር ናችሁ? ትንቢት በእግዚአብሔር መንፈስ የእግዚአብሔር አገልጋዮች የእግዚአብሔር ነቢያት በመንፈስ ቅዱስ ተገልጾላቸው በመንፈስ ቅዱስ መጽሔት አይተውት የነበረውን ያለውንና የሚመጣውን ነገር ተናግረውታል እንጂ ትንቢትን ማንኛውም ሰው እንደፈለገ ሊተረጉመው፣ ሊያጣምመው፣ ሊያወላግደው አይችልም። መንፈስ ቅዱስ ያደረበት ሰው በመንፈስ ቅዱስ ነው መናገር መተርጎም የሚችል። ይሄ ነው ትምህርታችን። ትንቢት ማንኛውም ሰው እንደፈለገ መጽሐፍ ቅዱስን ማንኛውም ሰው እንደፈለገ ሊተረጉመው ይሄን ሕዝብ ሊያጣምምበት በፈለገው አቅጣጫ ጥቅስና ምዕራፍ እየወጣ ይሄን ሕዝብ ሊያጣምም ሊያወላግድበት አይችልም። እግዚአብሔር መንፈስ ቅዱስ የገለጸላቸው አባቶች ከመምህራን እግር ስር ቁጭ ብለው ውሻ ጮኸባቸው የተማሩ ሊቃውንት ሊያስተምሩ ይገባል። ይሄ አሽሹን አድሹን ስሩን እየማሱ ቅጠሉን እየበጠሱ የተማሩት ለዚህ አገልግሎት አይውሉም፣ ለዚህ ጥቅም አይውሉም። የእግዚአብሔርን መንፈስ በመንፈስ ቅዱስ ተቃኝተው የተናገሩትን የተጻፈውን መተርጎም፣ ማብራራት፣ ማስተማር አይችሉም ይልላቸዋል። ስለዚህ የቀናውን የእግዚአብሔርን መንገድ ከማጣመም አታርፍምን? ሰይጣን ዲያብሎስ ጥቅስ እየጠቀሰ ሞከረ፣ ተፍጨረጨረ፣ የማይደፈረውን ደፈረ፣ የማይነካውን ነካ። መጨረሻ ላይ ግን አንተ መንፈስ፣ አንተ ሰይጣን ከኔ ሂድ ሲለው እንደ ጢስ ተኖ እንደ ጉም በኖ ጠፍቷል። በእኔም በእናንተም የሚፈታተነን ክፉ መንፈስ በይች ሀገር ላይም በድህነት ጠርፎዞ አንድ ሰው ሲወጣ በዓይኑ ላይ፣ አንዱ ሰው ሲወጣ በዓይናቸው ላይ እንዲሁ የቅናት መንፈስ ሰው እንዳይወጣ። ድሮ ሕፃን ሳለሁ ማይ ነበር። አንዱ ነጋዴ ሲወጣ ሌላው ደስ አይለውም። የሚገርም ጉዳይ፣ ሕፃን ሳለሁ ገና ሳድግ አንዱ ትንሽ የተሻለ እንጀራ ሲበላ አንዱ ደስ አይለውም። እንዲህ እያደረገ እንዲህ እንዳያልፍልን አድርጎ የያዘንን ክፉ መንፈስ ሕያው አምላክ ኃያል ጌታ ሀገራችን ኢትዮጵያ እንድታድግልን ሰይጣንን የሚቃወመንን በድህነት ጠልፎ የያዘንን የድህነትን ስድብ ያርቅልን እግዚአብሔር አምላክ። አብረን ለመብላት አብረን ለመስራት ክንዳችን አጠንክረን ድህነትን ለማሸነፍ ያብቃን እግዚአብሔር አምላክ። ትምህርታችን እንዲህ ነው፣ የሰይጣን ፈተና። ሌላው በማቴዎስ ወንጌል ምዕራፍ 22 ከቁጥር 5 እንዲህ የሚል ቃል ተጽፏል። ሐዋርያት አሁንም ማለት ጻፎችና ፈሪሳውያን ጌታን ሊፈታተኑት ፈለጉ። ጌታን አሳልፈው ሊሰጡት ፈለጉ። ጌታንም ሰው አሉ፣ ሰው በሆነ መንገድ ሚስቱን ሊፈታ ተፈቅዷልን ነበር ጥያቄያቸው። ይህ እንግዲህ ጥቅስ ሊጠቅሱ ነው። ከመጽሐፍ ጠቅሰው ነው የሚፈታተኑት። የቀናውን የእግዚአብሔርን መንገድ እያጣመሙ ነው የሚፈታተኑት። ጌታን ሲፈትኑት ሰው ሚስቱን ቢጣላ ባይግባቡ በሆነ መንገድ መፍታት ይቻላልን አሉ። እግዚአብሔር ኢየሱስ ክርስቶስ እንዲመለሰ በመጀመሪያ እግዚአብሔር ወንድና ሴት አድርጎ ፈጠራቸው። ስለዚህ አንድ ሥጋ ናቸው እንጂ ሁለት አይደሉም። እግዚአብሔር አንድ ያደረገውን ሰው አይለያየውም አለ። እግዚአብሔር አንድ ያደረገውን አንድ ወንድ ለአንድ ሴት ሌላ የለም፣ ክልክል ነው፣ አይፈቀድም። ዘፍጥረት ምዕራፍ 2 ቁጥር 21 ላይ በአዳም ላይ እግዚአብሔር ከባድ እንቅልፍ አሳደረበት። ከጎኑ አንድ አጥንት አነሳ፣ ሔዋንን ፈጠረ። አዳም ከእንቅልፉ ሲነቃ ተመለከታት። እቺ ሥጋ ከሥጋዬ አጥንቷም ከአጥንቴ ነው፣ የሔዋን እናት ናትና ሔዋን ብሎ ሰየማት። እንግዲህ ሰው ስለ ሚስቱ አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል። አንድ ሥጋ ናቸው እንጂ ሁለት አይደሉም አለ። ሚስቱን እናትና አባቱን ይተዋል። ያሳደጉትን እናትና አባት ትቶ ከሚስቱ ጋር ወይም ያሳደጓት እናትና አባት እህት ወንድሞቿን ትታ ከባሏ ጋር ትተባበራለች። ባልና ሚስት አንድ አካል ናቸው እንጂ ሁለት አይደሉም፣ አንድ ሥጋ ናቸው። ሰው ደግሞ ከሁለት ከተከፈለ ሞተ ማለት ነው። አንድ አካል እኔ ከሁለት ብሰነጠቅ ሞተ ማለት ነው። ባልና ሚስትም ልዩነት ከፈጠሩ በረከት የለም፣ እድገት የለም። ልጁም ደግሞ በጥሩ ስነ ስርዓት ምግባር፣ ሃይማኖት ተምሮ ጥሩ ተማሪ ሆኖ ማደግ አይችልም። እናትና አባቱ እየተጨቃጨቁ እየተካካዱ ሌላ ክፉ መንፈስ አስገብተው በመሀል ባለመግባባትና በመሰዳደብ በመካሰስና በመጣላት ሁልጊዜ ሽማግሌ በመሰብሰብ መንደርና ጎረቤቱን በማተራመስ ያደገ ሕፃን ከክፉ ወላጆቹ አድጓልና የበለጠ ክፉ ነው የሚሆን። አዎ ፊደሉ ይሄን አማርኛው ቋንቋ የተማርነው ከቤተሰቦቻችን ነው። ጥሩ ስነ ምግባር መማር ያለብንም ከቤተሰብ ነው። እናትና አባት ደግ ከሆኑ የተባረኩ ከሆኑ ደግ ልጅ ይወለዳል። እንደ ሙሴ እናቱ ተቀጥ አድርጋ የዕብራውያንን ትምህርት እያስተማረች ዕብራዊ መሆኑን እየገለጸች አሳደገችው። ለእስራኤል መሪ ሆኗል። ያ በ120 ዓመቱ ከዚህ ዓለም በሞት የተሰናበተው አባታችን ሙሴ። ስለዚህ ጥሩ ወላጅ ጥሩ ልጅ ያንጻሉ፣ ያሳድጋሉ። እግዚአብሔር ወላጆቻችሁንም ጥሩ ስነ ምግባር፣ ልቦና፣ የቀና መንፈስ ይስጣቸው። ያም ባይሆን ደግሞ ጥሰህ ውጣ ወገኔ፣ ጥሰህ ውጣ። መልካም ስራ ለመስራት ሁልጊዜ አስተማሪና መካሪም አያስፈልግም። በጎ ሰው ካለ ተማር፣ ከሌለ ግን ራስህን በጎ አድርግ። ራስህን የተለየ አድርገው ራስህን። እኛ ወላጅ ባስተማረን አይደለም ያለነው፣ እግዚአብሔር የገለጸልኝን ነው የማስተምራቸው። ሰው በሆነ ምክንያት ሚስቱን ሊፈታ ተፈቅዷልን ነበር ያሉት። እርሱ ግን እንዲህ አላቸው፣ አይ እግዚአብሔር በመጀመሪያ ወንድና ሴት አድርጎ ፈጠራቸው እያለ የተናገርኩትን ከተናገረ በኋላ መጨረሻ ምን አሉት እነሱ? እንግዳ ሙሴ የፍቺውን ወረቀት ይስጣትና ይፍታት ይላልሳ። ይኸው አሁን ይሄ ጥቅስ ነው እንግዲህ ለኦሪታውያን በኦሪት የተጻፈውን ጥቅስ ጠቀሱና ጌታን ይፈታተኑታል። መድኃኔዓለም ኢየሱስ ክርስቶስን ይፈታተኑታል። አሁንም ትንሽ ጥቅስ እየጠቀሱ በየመንደሩ በየጓዳው እየገቡ የሚፈታተኗችሁን ወይም ደግሞ በመድረክ ላይ ቆመው የሚፈታተኗችሁን መርምሯቸው እነማን እንደሆኑ ከፍሬያቸው ታውቋቸዋላችሁ። ቅድም ብያለሁ። ስለ እርቅ ስለ ፍቅር የሚሰብኩ ከሆነ የፍቅር ሰዎች መሆን አለባቸው። የሰላም ሰዎች መሆን አለባቸው። ሰፈር እያተራመሱና ሀገር እያወኩ ገዳም እያሸበሩ መነኮሳት እየበተኑ ጸበልተኛ እየዘረፉ ይሄ ስለ ፍቅር ሊሰብክ አይገባው። መጀመሪያ እሱ የፍቅር ሰው ይሁን፣ ራሱን ያሳምን፣ ራሱን ይቀይር፣ ራሱን ይለውጥ፣ ራሱ ሰው ይሁን። መጀመሪያ ከማስተማሩ በፊት መማር አለበት። እንዲህ ያሉትን ነው ቅዱስ ጳውሎስ ጠንካራ እናንተ እንድታስተምሩ መምህራን መሆን ሲገባችሁ አለ። ከትምህርት እንኳ የመጀመሪያውን ትምህርት እንድትማሩ ወደ ታች ጣልኋችኋል። እንኳንስ ከፍ ብሎ ለማስተማር ከትምህርት እንኳ ጅምር ገና ጅምር ውጥን የሆነ ትምህርት እንድትማሩ። አዎ ይህን በማለት ምን ብሏል መሰላችሁ? ጠንካራ ምግብ መመገብ አልቻላችሁምና ወተት ጋትኳችሁ። ዕለት እንደተወለደ ሕፃን ዝም ብሎ መድረክ ላይ ቢንጠለጠሉትና በየጓዳው እየሄዱ አስተምራለሁ ቢሉት ክልክል ነው። መጀመሪያ ስለ ፍቅር የፍቅር ሰው መሆን አለበት። መጀመሪያ መለገስ መስጠት እሱ እየሰጠ ቢያቅተው ምናልባት ብዙ መስጠት አቅም የሌለው ከሆነ በተነ ለነዳያን ሰጠ። በሉቃስ ወንጌል ምዕራፍ 21 ከቁጥር 1 ላይ ወርቃቸውን እያወጡ የሰጡትን ብራቸውን እያወጡ የሰጡትን ወደ ቤተ መዝገብ ወደ ሙዳየ ምጽዋት ያስገቡትን ብዙ ባለጸጎች የተመለከተ ጌታ፣ አንዲት ድሃ ደግሞ መቀነቷን ፈታ ሳንቲም ወስዳ አስገባች እዛ ሙዳየ ምጽዋቱ። እውነት እውነት እላችኋለሁ እነሱ ካላቸው ከተረፋቸው ከወርቁ ከብሩ ነው ያስገቡት፣ ተርፏቸዋል አላቸው። እቺ ድሃ ግን ተመልሳ እምትበላው ራት የላትም። የዕለት ራቷን ያስገባች። ከባለጸጎች ከወርቁ ከብሩ ይልቅ እቺ ሴት የሰጠችው ሳንቲም ይበልጣል ብሏል። ይህንንም እያሳየም ነው። ዝም ብሎ ሰፈር አንድ ነገር ሲፈጠር እርዳታ መጠየቅ በየቢሮ በየምኑ በየመንደሩ እርዳታ መጠየቅ የራሱ ገንዘብ ሳይለካም እንዴ? እርዳታ እኮ ወገኖች፣ እርዳታ ብዙ ጊዜ ሲጠየቅ የበለጠውን ደግሞ ለራስ እየተደረገ ነው። እንደ ብዙውን ወደ ውስጡ አንግባ እንጂ። ስለዚህ በራስ መተማመን ነው። ጥሮ ግሮ እንደ ቅዱስ ጳውሎስ ከሚቀበል ይልቅ የሚሰጥ የተመሰገነ ነው አለ። እኔ የማንኛውንም እንጀራ አልበላሁም፣ በማናቸውም ላይ አልከበድኩም፣ ልብስ አልብሱኝ አላልኩም፣ አብሉኝ አላልኩም፣ ይሄን አድርጉልኝ አላልኩም፣ መሬት ስጡኝ ደመወዝ ስጡኝ አላልኩም፣ የውሎ አበል ክፈሉኝ አላልኩም አለ ሐዋርያው ጳውሎስ። የሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ሌሊት ድንኳን ይሰፋል፣ ቀን ወንጌል ይሰብካል። ድንኳን እየሰፋ እየሸጠ እነሱንና ከእሱ ጋር ያሉትን ይመግባል። ይሄ ነው ክርስትና፣ ይሄ ነው እምነት፣ ይሄ ነው ቢናገሩም የማያፍሩበት ቢመሰክሩም የማያፍሩበት ይሄ ነው። እንደ ልባችን የሚያናግረን ይሄ ነውና የማንን እንጀራ አልበላንም። መሬት ደመወዝ ክፈሉን አላልንም፣ ውሎ አበል ስጡን አላልንም። ከሚቀበል ይልቅ የሚሰጥ የተመሰገነ ነው። ከመብላት ይልቅ ማብላት፣ ቁሞ ማሳለፍ እያማረው ማር ላማረው ማር፣ ጠላ ላማረው ጠላ፣ እንጀራ ለፈለገ እንጀራ፣ በየአይነቱ ማብላት ከመብላት ይልቅ ከመቀበል ይልቅ ደግሞ መስጠት፣ መለገስ እንዲህ ነው። እንዲህ አይነቱን መንፈስ ያሳደረልን እግዚአብሔር አምላክ። ካለዛ ግን ሐዋርያው ያዕቆብ ከእናንተ ብዙዎች አስተማሪዎች አትሁኑ፣ አስተማሪ መሆን አይገባችሁም ይላል ሐዋርያው ያዕቆብ በምዕራፍ 3 ቁጥር 1 ላይ። አስተማሪ መሆን መድረክ ላይ ቆሞ ማስተማር፣ በየጓዳው እየሄዱ ሕዝብን ማጣመም አያስፈልግም። የቀናውን የእግዚአብሔር መንገድ አታጣሙ እያለ ይሰብከናል፣ ያስተምረናል። የምናስተምር ሰዎች ሁሉ ሕጉን ጠብቀን ለመኖር ያብቃን። መልካም ምሳሌ ለመሆን ያብቃን። እናንተ ፊት የምንቆም ከሆነ ሰርተን ማሳየት፣ ሰርተን ማሳየት አለብን። ፍቅርን፣ ትሕትናን ዝቅ ዝቅ ብለን አባዬ እማዬ እያልን መከባበር አለብን። ክብር ለሚገባው ክብር ስጠው ይላል። ካህናትን ማክበር፣ ሽማግሌዎችን ማክበር፣ የመንግስት አካላትን፣ የሀገር መሪዎችን ማክበር። በቃ እግዚአብሔር ክፉ እንኳ ቢኖር እንደ ስራው ይክፈለው፣ እኛ ተከባበሩ ነው ያለ። ፍርድ ከእግዚአብሔር ነው የምንጠብቅ፣ ሕጉ ከእግዚአብሔር ነው የምንጠብቅ። እኛ ተከባበሩ ነው ያለ። የሀገር መሪዎችን፣ የመንግስት አካላትን ማክበር፣ ካህናትን፣ አባቶችን፣ ብፁዓን ቅዱሳን አባቶችን ማክበር አለብን። እንደ ስራው ይክፈለው እግዚአብሔር። ነገር ግን ክፉ ከሚሰራ ሰው ጋር ክፉ አንሰራም እኛ እና እናከብራለን። ክፉ ከሚሰራ ሰው ጋር ክፉ አንሰራም፣ አንሰድበውም፣ አንመተውም። ይሄ ነው ማክበር ማለት፣ አለመስደብ፣ አለመምታት፣ ክብሩን አለመንካት፣ ዝም ብሎ ማየት። ነገር ግን ከሚሰራው የኃጢአት ስራ አብረህ ስራ አልልህም፣ ተባበረው አልልህም፣ ተገናኘው አልልህም። ከእንዲህ አይነት ክፉ ሰው ጋር አብሮ መብላት አብሮ መጠጣት አይደለም። ክብሩን ግን አለመንካት። እንዲህ አይነት ምናልባት በሰፈራችሁ ካሉ ጅል ጓደኛ ካለ ከክፉ ባልንጀርነት፣ ክፉ ባልንጀርነት መልካሙን አመል ያጠፋል ተብሏልና በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ 33 ላይ ክፉ ባልንጀርነት መልካሙን አመል ያጠፋል። ክፉ ጫት ከሚቅም ሲጃራ ከሚያጭስ ብትጠጉ አብሮ እንደናንተ እንደነሱ ያደርጓቸዋል። ከሚሰክር እንደነሱ እንዲህ ላለመሆን ራሱን ጠብቆ መኖር። ግን ታስተምረዋለህ ቢቻል፣ ትመክረዋለህ ቢቻል፣ በጥቂት ጊዜ እምቢ ካለ ትተዋለህ፣ ትለየዋለህ። ከእንዲህ አይነት ክፉ ሰው ይሄ መለየት አይባልም። አይተህ አይተህ ሽሸው ይላል፣ እንደ አረመኔ ቁጠረው ይላል። ማቴዎስ ምዕራፍ 18 ቁጥር 20 ላይ ቁጥር 17 18 ላይ ምከረው፣ ወንድምህ ቢያጠፋ አንድ ጊዜ ምከረው ራስህ፣ አንተም ባይሰማ ሁለትና ሶስት ሰዎች ወስደህ አስመክረው። እነዛን ሰዎች ባይሰማ ለቤተ ክርስቲያን ንገራት። ቤተ ክርስቲያንን ካልሰማ ግን እንደ አረመኔ ቁጠረው ማለት አትድረስበት። ይሄ ሰው አንተንም ያረክሳል፣ አንተንም ያስክድሃል ማለት ነው እንጂ የምናስተምረው ትምህርት ወጥ የሆነ ቀጥ ያለ ነገር ነው። መጽሐፉን ጠቅሰን የምናማር ከሕጉ ደግሞ አንወጣም። ሕጉን ጠብቀን ለመኖር ያብቃን። እንግዲህ ሙሴ የፍቺውን ወረቀት ይስጧት ስጧትና ፍቷት ብሎ የላሉ። ሙሴማ ይህንን ያላችሁ አንገተ ደንዳና ልባችሁ ጠማማ ስለሆነ ነው። ሙሴ ይህንን የጻፈው የፍቺ ወረቀት ስጧትና ፍቷት ትፈታ ያለ ክፉዎች ስለሆናችሁ ነው እንጂ እግዚአብሔር በመጀመሪያ ወንድና ሴት አድርጎ ፈጠራቸው። እንግዲህ ብዙ አንድከምበት። ይሄ ነው ዋናው ነገር። የቀናውን የእግዚአብሔር መንገድ እያጣመሙ ጌታን ይፈታተኑት ነበር። እንዲህ ያለው ክፉ ዘመን ከእንዲህ አይነት ክፉ ሰው ያውጣን፣ ይጠብቀን፣ ይሰውረን እግዚአብሔር አምላክ። በዮሐንስ ወንጌል ምዕራፍ 8 ቁጥር 5 ላይ እንዲህ የሚል ቃል አለ። ያችን በምንዝር የተያዘች ሴት ከወሰዷት በኋላ ምንድን ነው ያሉት? ሙሴ አሉ ደግሞ አሁን መጽሐፍ ጠቅሰው ሙሴ እንዲህ በኃጢአት በምንዝር በዝሙት የተገኘች ሴት ወይም ወንድ በድንጋይ እንዲወገር ነው ጽፎልናል። በኦሪቱ የተጻፈ ሕጉ ይሄን ይመስላል። አንተስ እውነተኛ እውነተኛ መምህር ነህ፣ አንተስ ምን ትላለህ? ጥቅስ እየጠቀሱ ሰውን መወንጀል እኮ ሊከሱት እኮ ነው፣ አሳልፈው ሊሰጡት እኮ ነው። ከቃሉ ምን ይገኝ ብለው እኮ ነው እንዲህ ዘጠኙን የሚቀባጠሩበት ጻፎችና ፈሪሳውያን፣ የአይሁድ ሊቃውንት፣ ካህናት፣ አይሁድ ሊቃነ ካህናት ይሄ ሁሉ የሚወጡ የሚወርዱት ለበጎ ነገር አይደለም፣ አሳልፈው ለመስጠት ከቃሉ ለማግኘት ነው። በሉቃስ ወንጌል ምዕራፍ 11 ቁጥር 51 እና 52 ላይ እንዲህ የሚል ነገር አለ። እነሆ ከቃሉ ለማግኘት ቶሎ ቶሎ ይጠይቁት ነበር፣ ያናግሩት ነበር። ቃሉን ለመጥለፍ ምን ይናገር ብለው ለማሳሳት ጌታ እኮ መድኃኔዓለም እንዲህ ያለ ፈተና ይቀበል ነበር። ዛሬማ እኛ ሰዎች ስጋ ለብሰን ብንቀበል ምን አይደንቅም። ነገር ግን እንደ አገባባችን ከፈተናው ደግሞ መውጫውን ይስጠን እግዚአብሔር አምላክ። አምላካቸው የታለ እንዳይሉ ጠላቶቻችን የሚያመልኩት ጌታ መድኃኔዓለም መድኃኔዓለም ይላሉ። እስኪ ጠብቀው የወንቅእሸቱ ቅዱስ ገብርኤል ይላሉ። እስኪ ጠብቀው እስኪ እንይ እያሉ እንዳይፈነጩብን እንደበይ ሰሞኑ እንደው የሰሞኑ ከተማዋ እስክትናወጥ ድረስ አለቀበት እንዳይሉ ጠላቶቻችን አምላካቸው የታለ እንዳንባል መድኃኔዓለም ይጠብቀን ወገኖቼ። የጠላታችን የሰይጣንን ድዱን ጥርሱን ያርግፍልን መድኃኔዓለም። ቆርጥመን ሊበላን ሊውጠን ዘሎ ሲውዘመዘም ሲምዘገዘግ መድኃኔዓለም ኢየሱስ ክርስቶስ እሱ ይጠብቀን። ሌላ ጊዜ እስቲ ያ የታለ አምላኩ እስቲ እንታይ ነው የምንባል። እሺ ወገኖች፣ አይደለም ቤተክርስቲያን ትመላለሻለሽ፣ እኔም ተይውና ያንቺ ቤተክርስቲያን ትመላለሳለሽ፣ ይመላለሳል እስኪ ስትባሉ ነው የምትሉት። ይህን እንዳንባል ተማሪውን ትምህርታችሁን ይግለጽላችሁ፣ ባለትዳሮችን ትዳራችሁን ይባርክላችሁ፣ ምዕመናን ወገኖችን ጤናችሁን ይስጣችሁ። እስኪ ማልዶ ልቡን ደግፎ ቤተክርስቲያን ይመላለሳል። እስኪ ከሕመሙ በሽታው ይላል። እስኪ ከችግሩ የሚያያይዙት ከዓለማዊ ጥቅም ጋር ነው። እኛ ግን ቤተክርስቲያን የምንመላለስ እንድንበላ አይደለም፣ አይደለም እንዴ? እንዲህ ጤና ብቻ ጤና ይሰጠን ሰጠን። እንደ ኢዮብ ታመንም እናመሰግነዋለን። እንደ አናንያ እንደ አዛርያ እንደ ሚሳኤል በነበልባል ውስጥ እየገባንም እናመሰግነዋለን። በአናብስት ጉድጓድ ብንጣል እናመሰግነዋለን። ከጥቅም ጋር አይደለም አምልኮታችን። ገብቷችኋል? ይሄ ነው የተዋህዶ ልጅ፣ ይሄ ነው ክርስትና፣ ይሄ ነው ኢትዮጵያዊነት። ከጥቅም ጋር አይደለም። እዚህ ይህ ጥቅምማ ትንሽ ሰጥቶ ብዙ መጠየቅ አይደለም። እኛ መከራ የሚምጣ ሰይፍ የሚምጣ ጎራዴም በሽተኛ ምንሆን ድሃ ምንሆን የምንበላው የምንጣ ቅዱስ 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 እንላለን ስሙን። የድንግል ኢየሱስ ክርስቶስ ስሙ ይቀደስ። እነሱ ግን የእነሱ ሀሳብ ምን ጊዜም ቢሆን ከጥቅም ጋር የተያያዘ ከጥቅም ጋር ትንሽ ወረታ እንዲ ስብሰባ ከሆነ 600 400 400 ብር ይሰጡታል። ቄስ ደግሞ ያችን ካገኘ ምን አገባው? በል የተባለውን ሲል ይውላል። ቤት የተባለውን ሲተነፍስ ይውላል። አይደለም እኛ ለ600 ለ400 ብር አይደለም ሃይማኖታችን እምነታችን መቼ እየተራብን ነው በእምነታችን የምንጸና። እኛ በትንሽ በሳንቲም አይደለም ሃይማኖታችን። እንኳን የት እንደመጣ የማይታወቅ ሳንቲም ከየት ላይ መጣ ለመሆኑ ሳንቲም? መነሻውን መድረሻውን አይተን እኮ ነው እኛ መተባበርም መግባትም አብረን መገኘትም ይገባል። ጠፈፍ ያለ ባይታዊ አይዟችሁ፣ በምንም ቅልቅል የለኝም። በጥረታችን ከዚህ ደርሰናልና በእግዚአብሔር በፈጣሪያችን አናፍርም። ምንድን ነው ያሉት መጨረሻ ላይ? አንተ የሰው ፊት አይተህ አታዳላ፣ እውነተኛ መምህር ነህ። ሙሴ እች ሴት በኃጢአት በዝሙት ተገኝታለች በድንጋይ ትወገር ብሏል። አንተስ ምን ትላለህ ነው ያለ። ከእናንተ ኃጢአት የሌለው ከእናንተ ኃጢአት ያልሰራ ይውገራት ሲላቸው ብንያሉ ጠፍተዋል። የእኛ ከሳሾች የእኛ ንጹሖች የማይሸከሙት ኃጢአት ተሸክመው ተሸክመው የሰውን ክብር ይነካሉ። መንግስት አካላትን፣ ባለትዳሮችን፣ ካህናትን በሁሉ ልቦና ገብተው ወዲያና ወዲህ ይወራጫሉ። እነሱን ጠያቂ ቢያገኙ ምን መልስ የሌላቸው ሰዎች ከእናንተ ኃጢአት የሌለ ያልሰራ ሰው ይክሰሳት ይውገራት ሲላቸው ብንያሉ ጠፍተዋል። ጠላቶቻችን ሕያው አምላክ ስለኛ ሲል በቀራንዮ አደባባይ ደሙን ያፈሰሰ ሥጋውን የቆረሰ 6666 ጊዜ የተገረፈ ኮምጣጤ ሐሞት የጠጣ የእኛ ጌታ ፀሐይ እስክትጨልም ጨረቃ ደም እስክትመስል ከዋክብት እስኪረግፉ መቃብር እስኪከፈት ድረስ መጋረጃው እስኪቀደድ ታምራት የሰራው ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም ጠላታችን ሰይጣን ብን ብሎ ይጥፋልን። ተመስገን እኮ ነው እናንተ ተመስገን አትሉ? ተመስገን በሉ፣ ተመስገን በሉ። ከመጋቢት ነው ከየካቲት 25 እስከ መጋቢት ቆጠርን አይደለም እና ተመስገን ያስብላል እኮ። ክብር ምስጋና ለጌታ ይሁንልን። እንዳላብራራላችሁ ምን ያደርግላችኋል? እንዲህ እያደረኩ ሊለፈው ዝም ብዬ ግን አንድ ወር ቆጠርነ። አንድ ወር የሰላም ቀናት አሳለፍነ። ዲያብሎስ በእኔና በእናንተ ብዙ መክሮብን ነበር። ያ ሁሉ አልፎ ዛሬ ሚያዝያ 2 ነው ዛሬ። አዎ ተማሪማ ቀን ያውቃል አይደለም? ግዴታ በዚህ ቀን በዚህ ሰዓት ከደጃፍ ከቤት ግድግዳ ላይ ይሄን ለጥናት ይሄን ለቁርስ ይሄን እያልክ ትጽፉ የለም። ቀኑ ከእናንተ አይጠፋም። ዛሬ ሚያዝያ 2 2011 ለዚህ ያበቃና አምላክ የተመሰገነ ይሁን። ወደፊትም ሰፊ የሰላም ጊዜ ሰጥቶ መልካም ስራ እንድንሰራ ይፍቀድልን ጌታ መድኃኒዓለም። ያን መልካም ስራ የማይሰራ ምቀኛው ሰይጣን፣ ቀናተኛው ሰይጣን ስራ ባየ ቁጥር የሚቆረጥመው አይኑን በርበሬ የሚገባበት አይኑ ያቺ ማን የሚሏት በርበሬ ያለ ሚጥሚጣ አይኑ ሚጥሚጣ የሚገባበት ሰው ሲሰራ ሰው ጥሩ ትዳር ሲይዝ ጎበዝ ተማሪ ሲያዩ አይናቸው ሚጥሚጣ የሚገባባቸው ታገሱ ይበልልን ጌታ እግዚአብሔር። ሰው በድሎ አያድርም እናንተ ሰው በድሎ ቢያድር ምን አለበት? በድላችን ለማደር ያብቃን። በሰው ዕድል ከመግባት ይልቅ እንዲህ ፈጥኖ ጎበዝ ተማሪ ሲታይ እኮ ጎበዝ መሆን ነው። ተማሪዎች ልንገራችሁ፣ ጎበዝ ተማሪ ሲታይ ጎበዝ ሁኑ። እሺ እንደሱ ሞክሩ። ሳይንሱን፣ ባዮሎጂውን፣ ኬሚስትሪውን ተማረው፣ አንበው። መምህር ሲያስተምር አተኩረህ ተመልከት። ከዛ ደግሞ እግዚአብሔርን ለምነው። አዎ ተማሪው በትምህርት ጥሩ ትዳርም ስታዩ ጥሩ ትዳር ባላቸው አይዟችሁ፣ እናንተም ጥሩ ትዳር ሊኖራችሁ ሞክሩ። ገበሬውን በመልካም እርሻ ላይ አንተም ረስ፣ ነጋዴው በጥሩ ነጋዴ ላይ አንተ ሞክር። እግዚአብሔርም ስራችሁን ይባርክላችሁ። መነኩሴውም አይ ከዚህ ውስጥ እንዲያው ቢለፋ ቢጨንቀኝ ነው ልተውና የቀናውን የእግዚአብሔርን መንገድ ከማጣመም አታርፍምን በሚለው ርዕስ ነው የተነጋገርነው። በማቴዎስ ወንጌል ምዕራፍ 12 ከቁጥር 1 እስከ 5 ድረስ አንድ ቃል ተጽፏል። በሉቃስ ወንጌልም ወንጌላዊ ሉቃስ በምዕራፍ 6 ከቁጥር 1 እስከ 5 ጽፎታልና ሐዋርያት አንድ ጊዜ ጌታን ተከትለው ሲሄዱ የሐዋርያት አገልግሎታቸው መድኃኔዓለም ኢየሱስ ክርስቶስ እየዞረ ድውያንን ሲፈውስ፣ ሙታንን ሲያነሳ፣ ዕውሮች ማየት መስማት የተሳናቸው ሲፈወሱ አንድ ጊዜ ራባቸው ወገኖች፣ ምግብ የለም፣ እረፍት የለም። ሁልጊዜ ስራ 24 ሰዓት ማዳን፣ መፈወስ፣ ማስተማር ነው። እኔ ጋር ናችሁ ወገኖች? ክርስትናችን ቤተክርስቲያን የቆየችነት እንዲህ አድርገው ነው። አለል ዘለል እያሉ እንዳይመስላችሁ፣ ብስኩት እየበሉ እንዳይመስላችሁ፣ ታቴ ዳቦ ስጭኝ እያሉ እንዳይመስላችሁ፣ እናኔ የምሳ ሰዓት ደርሷል እያሉ እንዳይመስላችሁ፣ ወይም ደግሞ ከካፌ ገብቶ ድራፍትና ቢራ ክትፎ እየበሉ እንዳይመስላችሁ። ክርስትና እኛ የደረሰች በየተራቡ እየተጠሙ የምሳና የራት ሰዓት ተዘንግቶ የረፍት ሰዓት ተረስቶ 24 ሰዓት እያገለገሉ ህዝቡን አገልግሎት ደግሞ ህዝቡን ነው። ይህን ሰፊ ህዝብ ነው ማገልገል የሚገባ። እንዳይታመም በመታመሙ አብረን መታመም አለብን። ህዝቡ ሲከፋ አብረን መከፋት አለብን። ህዝቡ ሲጣላ ለሰላም መቆም። ቤተ ክርስቲያን የሰላም ባለውለታ ቤተ ክርስቲያን እና ቤተ ክርስቲያን ታስታርቃለች። ቤት ከመቃጠል ደም ከመፋሰስ ታድናለች። የሰላም ሰረት ደጀ ሰላም ቤተ ክርስቲያናችን የሰላም አዋጅ የሚነገርባት ሁልጊዜ ተፋቀሩ ተስማሙ ነው እውነተኛ መምህር ሲገኝበትና። ታዲያ ሐዋርያት ራባቸው አልኳችሁ። የራባቸው 24 ሰዓት አገልግሎት ናቸው። ቁርስ የለም፣ እራት የለም፣ ምሳ የለም፣ እረፍት የለም። ብክነት ነው፣ መሮጥ ነው፣ መድከም ነው፣ ማስተማር ነው፣ መውጣት መውረድ ነው። ሰው ደግሞ ሀሳብ የለውም አይደለም፣ ታውቁት የለ ሰው ደግሞ ወገቤን ባርኩኝ ይላል፣ ራሴን እግሬን ይላል። እግሩን እኮ እንደ ጫማውን ብድግ አድርጎ ነው የሚያቀርብ፣ ባርኩልኝ ነው የሚለው። ስለዚህ እንዲህ እያሉ እውር አይነ ስውሩ ማየት መስማት የተሳናቸውን ሲያድኑ ምግብ ተረሳ፣ የረፍት ሰዓት አልታሰበም። በማርቆስ ወንጌል ምዕራፍ 6 ቁጥር 31 ላይ ወንጌላዊ ማርቆስ እንደጻፈው በምዕራፍ 3 ቁጥር 20 ላይ የሚመገቡበት እንኳን ሰዓት ጊዜ ስለሌላቸው አለ ጌታ ኢየሱስ ክርስቶስ፣ አሁንስ ደከማችሁ ወገኖች፣ ሐዋርያት ደከማችሁ፣ ቃተታችሁ። ሁልጊዜ ድውይ መፈወስ፣ ማስተማር፣ ማገልገል፣ ሰውን ማስተናገድ ስለሆነ ወደ ምድረ በዳ ሰው ወደሌለበት ሂዱና እረፉ ብሎ አሰናበታቸው ይላል። ተመልከቱ፣ 24 ሰዓት እረፍት ስላጡ ህዝቡ እየተከተለ የሚድነው የሚፈወሰው የታመመው እረፍት ስለሌላቸው ጌታ የሐዋርያት ድካም ሲያሳስበው ጫካ ሂዱና አርፋችሁ ነው አላቸው ይላል። የሚመገብበት ሰዓት ስለሌለ በዚህ ሰዓት በእሸት በአዝመራ መሃል ሲያልፉ ሐዋርያት እሸት ቀጠፉ፣ ቆርጠው በእጃቸው እያሹ መብላት ጀመሩ። ስንዴ ያለ አይደለ? ገብስ አለ አይደለ? እንደዛ እስራኤል የገብስ ሀገር የስንዴ ሀገር ነው። እሸቱን ቁርጥ እያደረጉ በቀኑ ሰንበት ነበር፣ ቅዳሜ ነበር። እንዴት በዕለተ ሰንበት እሸት ይቆርጣሉ ብለው ከሰሷቸው። እንግዲህ 6 ቀን ስራ ሰባተኛውን ቀን እረፍበት፣ በሬውም አህያውም ላሙም ልጆችና ቤተሰቦችህ በሰባተኛው ቀን ይረፉ። እግዚአብሔር 6 ቀን ሰርቶ በሰባተኛው ቀን አርፏል። ሰባተኛውን ቀን ባርኮታል። ሰባተኛውን ቀን ከዕለታት ሁሉ ለይቶታል የሚል ዘጸአት ምዕራፍ 20 ቁጥር ቁጥር 6 ላይ የተጻፈ ቃል አለ። ያንን ጠቀሱና ወገኖቼ፣ ያንን እንደ መክሰሻ ጠቀሱና ሰንበትን አክብሩ፣ በሰንበት አትቁረጡ፣ በሰንበት እሸትም ቢሆን ቆርጣችሁ አትብሉ ተብሏል። ሐዋርያት ደቀ መዛሙርት ተከታዮች ሰንበትን ይሽራሉ፣ ሰንበትን አያከብሩም ብለው መጽሐፍ እየጠቀሱ ነው። እውነተኛውን የቀናውን የእግዚአብሔርን መንገድ አታጣም፣ በማጣመም አታርፍምን? መጽሐፍ እየጠቀሱ ሰውን ማደናገር፣ ሰውን ማሰናከል። ሐዋርያት የሚመገቡበት ሰዓት የለም፣ እረፍት የላቸውም። እነሱ እንደሆነ ወጥተው ገብተው መብላት ነው፣ ወጥተው ገብተው መጠጣት ነው። ለመብል ጊዜ አላቸው፣ ለእረፍት ጊዜ አላቸው፣ ለስራ ጊዜ የላቸውም። ስራ የሚባል አያውቁምና። ስለዚህ ሐዋርያት ግን 24 ሰዓት እያገለገሉ እሸት ቆርጠው በመብላታቸው ይህ እንደ ኃጢአት ተቆጠረባቸው። ጌታ ግን እንዲህ አላቸው፣ መድኃኒዓለም ኢየሱስ ክርስቶስ ዳዊት አለ በአንደኛ ሳሙኤል ምዕራፍ 21 ከቁጥር 1 ያለውን ጠቀሰ። ዳዊት ከሳኦል ተሰዶ ከሳኦል አምልጦ በሄደ ጊዜ ወደ ቤተ መቅደስ ገብቶ ለካህናት ብቻ እንጂ ምዕመናን የማይበሉትን የመስዋዕቱን ህብስት እርሱም ከእርሱ ጋር ያሉትም መብላታቸውን አታስታውሱም? መጽሐፍ አታነቡም እንዴ? እናንተ መጽሐፍ ማታነቡ ምንድን ነው? ዳዊት በራበው ጊዜ፣ ዳዊት ከሳኦል በተሰደደ ጊዜ በጦር ሊወጋው አገር አቋርጦ ከሄደ በኋላ ወደ ቤተ መቅደስ ሂዶ ካህኑን ጠየቀው። አንዳች እምንበላው ነገር የለህምን አለው ካህኑን። ካህኑ ደግሞ የመቅደሱ አገልጋይ፣ የምኩራቡ አገልጋይ፣ አንዳች ሌላ ነገር የለም፣ እኛ ካህናት ከሚሰወው ከመስዋዕቱ ህብስት በቀር እናንተ ምዕመናን ማትበሉት አለ። ሌላ ሰው የማይበላው እኛ ካህናት ብቻ የምንመገበው ብቻ እንጂ ሌላ የለም። አይ ለዛሬ እንደሚበላ ይሁን፣ በረሃብ ልናልቅ ነው። ከቤት ከወጣነ ከምግብ ከተለየነ 3 ቀን ሆኖናል። ዛሬ እንደምንበላ ይሁንልን አለ ዳዊት ነቢዩ ዳዊት። በዛን ሰዓት ካህኑ ሰጣቸውና ተመገቡ። ጌታም የጠቀሰው ምን ነበር? ዳዊት አገር አቋርጦ ሲሄድ ከካህናት ብቻ በቀር የማይበላውን የመስዋዕቱን ህብስት እንደበላ አታነቡም እንዴ? የሰንበት ጌታ፣ የሰው ልጅ የሰንበት ጌታ ነው። በሰንበት መልካም መስራት ተፈቅዷል። ኃጢአት መስራት ነው ያልተፈቀደ። ዝቅ አሉና ምን መሰላችሁ ወገኖቼ፣ ደግሞ አንድ ሽባ መጣ። አንድ ሽባ ሲመጣ በወንጌላዊ ሉቃስ እንደጻፈው በምዕራፍ 6 ቁጥር 6 ጀምሮ እስከ 12 አንድ ሽባ መጣ እና ምን ይጠባበቁት ነበር? ሰንበት ነው ቀኑ ብያቸዋለሁ። ይህንን ሽባ ሰው ያድነ ይሁን፣ ይህን ሰውዬ ካዳነው እንከሰዋለን። ሰንበትን ሻረ፣ ሰንበትን አያከብርም፣ የሰንበት ጠላት ነው፣ የኦሪቱ ሕግ አፍራሽ ነው ብለን ነው የምንከሰው ብለው ይጠባበቁ ነበር። እሱ ግን አንተ ሰው ተነሳልና ሽባውን በእጁ በእግሩ እንዲንቀሳቀስ አደረገ። ወደ እንዴት ሰንበትን ትሽራለህ? እንዴ ከእናንተ አንዱ በቅሎ፣ አህያው፣ በሬው፣ ላሙ ከግርግም ቢገባበት በሰንበት ቀን ከገደል የገባውን አያወጣው ወይስ ከጋጥ የታሰረውን አውጥቶ ከስራቱ ፈቶ ውሃ አያጠጣውም እንዴ? ይሄም እንጂ አብርሃም ልጅ ነው። ከስራቱ ሊገባ ከስራቱ ሊፈታ ይገባዋል። የሰንበት ጌታዋ የሰው ልጅ ነው። ስለዚህ በሰንበት መልካም መስራት፣ የታመሙትን መፈወስ፣ ዕውራኖች እንዲያዩ፣ ደካማው እንዲሄድ፣ አንካሳው እንዲዘል፣ ደግሞ በሰንበት ያዘነው የተከዘውን ሰሞኑን እንዳደረግነው በሰሜን ጎንደር የተሰደዱትን እየተዛወርነ በዚህ በሰሜኑም በደቡብ ከተማዋን ወዲያና ወዲህ እያለፍነ ከድንኳናቸው በመገኘት ቤታቸውን የሞቀ ቤታቸውን ትተው ሀብታቸውን ንብረታቸውን ትተው በድንጋጤ በሽብር ከቤታቸው ተፈናቅለው ከርስታቸው ከቀያቸው የሄዱትን እግዚአብሔር ይመስገን የማይገባኝ ድሃ መነኩሴ አይዟችሁ ሁሉም ያልፋል እያልኩ ሳስተምራቸው ነበር። በሰንበት መልካም መስራት ማስታረቅ ይፈቀዳል። በሰንበት ቤተክርስቲያን መመላለስ ይፈቀዳል። በሰንበት የታመመ መጠየቅ ይፈቀዳል። በሰንበት የማይፈቀድ ወይም ዘወትር የማይፈቀድ መግደል፣ ማማት፣ መስረቅ፣ የሰው ገንዘብ ማንሳት ክልክል ነው። ምንጊዜም ቢሆን የሰው ገንዘብ ያላኖርከውን አትንሳ፣ አታንሳ፣ አትስረቅ፣ አትግደል፣ በሐሰት አትመስክር፣ ወንድምህን አትመው። ሐሜት ክልክል ነው። ስድብ ክልክል ነው። ሰውን መሳደብ፣ ሰው የሚሳደቡ ሰዎች በፌስቡክ የሰውን ስም ያጠፉ ሰዎች ውሸታቸው አያልቅ፣ ታሪካቸው አያልቅ። ይሉታል ይሉታል ይሉታል። አምላካቸው ፌስቡክ ነው። ፈጣሪን ረስተዋል። እግዚአብሔርን ዘንግተዋል። አምላካቸው ፌስቡክ ነው። ብድግ ብለው ያው ፌስቡክ ነው። ምን ተጻፈ ይሆን ወይም ምን እንጻፍ ይሆን? ምን ስድብ፣ በምን እናዋርደው፣ በምን እናስደንግጠው፣ በምን እናሸብረው? ምን የተጻፈ ቢጻፍ እውነት አይቀበር፣ እውነት አይደበቅ፣ እውነት አይሰወር። አይደለም እንዲህ ወገኖቼ? የጻፉትን ቢጽፉት ከክርስቶስ ፍቅር የሚለየን የለም። እነሱ ፌስቡክ ነው አምላካቸው፣ እዛው ይፈስፍሳቸው ተዋት። እኛ እምነታችን ነቅነቅ የሚያደርገን የለም። እንግዲህ ሰዓት እንዳያልፍብን ሌላ ጊዜ ትምህርታችን እንጨርሳለን። የቀናውን የእግዚአብሔርን መንገድ ከማጣመም አታርፍምን? ብዙ መነጋገሪያዎች ትምህርቶች ያሉ፣ ግን እንዳይመሽብን ትምህርታችን ይበቃናል። ከዚህ መድረክ ላይ የሚሰበከውን የሚሰጠውን ትምህርት መከታተል፣ ትምህርቱ ሰውየውንም ትምህርቱንም ማመጣጠን። አሁን እኔ እንደዚህ ነው አለባበሴ ይሄ ነው። መቋሚያን ይዣለሁ፣ መስቀሌን ይዣለሁ፣ ይሄ ነው። እንግዲህ ከዚህ በላይ ደግሞ እግዚአብሔር ጥበቡን ገልጦ ማስተዋሉን ሰጥቶ እያመሳጠረ ጥሩ ጥሩ ቃል ቢያናግር መልካም፣ ካልቻለም ደግሞ ልጆች ንስሐ ግቡ፣ ተፋቀሩ በቂ ነው። ሌላም እውቀት ባይኖረኝ ሌላም ትምህርት ባይኖረኝ እንኳን ከኔ የሚጠበቀው ምንድን ነው? መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ የተጣላችሁ ታረቁ፣ የቀማችሁ መልሱ፣ የበደላችሁ ካሱ፣ አትጣሉ፣ ወላጆቻችሁን አክብሩ ብዬ እንዲያው ጥቅስም ባልችል ምዕራፍና ቁጥሩም ባልቀር መጽሐፍ ቅዱስም ባልቀር ይሄም ውበት ነው። ይሄም ክርስቲያናዊ ስራ፣ ይሄም የብሕትውና ስራ ነው። ባሕታውያን የኢትዮጵያ ባለውለታዎች ናቸውና ትናንትና ስናድግ በዛ በየደብሩ በገጠሩ በሀገራችን በገጠሩ በዚህ በዙሪያው በምስራቁም በምዕራቡም በሰሜኑም በደቡብም ትላልቅ ባሕታውያን ነበሩ። ዛሬ ላይ አይሁንና ዛሬ ነገር ሁሉ አለቀ እንጂ ዛሬ ቢኖርም ያኖራቸውም የለ፣ ቢኖሩም ያኖራቸውም የለ። እነሱም ብልጥ ናቸው፣ ቦታ ቦታቸውን ይዘዋል። እኔ ሞኝ ሁኜ መካከላችሁ ብቻዬን መከራዬን የማይ ባሕታዊ ብቻዬን እንደ እንቁልቋል ሲተከትፉኝ ይውላሉ። ምንም ሰውየውም ዝም ብዬ አልገፋም እንደዋዛ ችግር የለም አይዟችሁ፣ መድኃኒዓለም ከኔ ጋር ነውና ብቻዬን ተገኝቼ ሁለትና ሶስት ብንሆን እኮ ነገሩ ይበታተናል መሰለኝ አይደለ? አንድ ቀን ያን ሲይዙ አንድ ቀን ያን፣ ብቻዬን ሆንኩና መተክተክ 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 ግን በመቱኝ ቁጥር ይመታሉ እንጂ እኔ የሚደርስብኝ ችግር የለም። አይዟችሁ ወገኖቼ፣ ከክርስቶስ ፍቅር የሚለየን የለምና ለማጠቃለያ የማደርግላችሁ ማስተማር ብቻ አይደለም፣ መተግበር ነው፣ መስራት ነው። ሙሴን ያለው ነገር አለ። ሙሴ እነሆ ጌታ መድኃኔዓለም በማቴዎስ ምዕራፍ 23 ቁጥር 1 ላይ ምንድን ነው ያለ? በሙሴ ወንበር ጻፎችና ፈሪሳውያን ሊቃነ ካህናት በሙሴ ወንበር ተቀምጠዋል። የሚያዝዟችሁን ትእዛዝ ሁሉ ፈጽሙት፣ ትእዛዛቸውን ፈጽሙ፣ አትቃወሟቸው። ነገር ግን እያስተማሩ በሰው ትከሻ ላይ እየተበተቡ እየጫኑ አያደርጉትምና እንደነሱ አትሁኑ፣ እንደነሱ አትሁኑ፣ አትጠጓቸው። ለምን አይፈጽሙትም? ማስተማር መጫን ማሸከም ነው እንጂ አይፈጽሙትም። ይሄን አድርጉ ማለት ነው እንጂ አያደርጉትም። አብሉ ይላሉ፣ አያበሉም። ተፋቀሩ ይላሉ፣ ፍቅር የላቸው። ይሄን የመሰለ ነው የተናገረው። ሌላውን ሌላ ጊዜ እንማማራለን። እኛ ማንም ያስተምር ጥሩ ትምህርት ከሆነ ትምህርቱን ስሙት። ነገር ግን ሳይገባችሁ እውነተኛውን የእግዚአብሔር መንገድ እያጣመሙ የሚያስተምሩ ካሉ ከእነሱ ደግሞ ጌታ መውጫ ይስጣችሁ እላችኋለሁ። በማቴዎስ ምዕራፍ 7 ቁጥር 21 እስከ 23 ድረስ በስምህ ትንቢት ተናገርነ፣ በስምህ ድውያንን ፈወስነ፣ በስምህ ወንጌል ሰብከናል መድረክ ላይ ቆመን ይሉኛል። እኔ ግን አላውቃችሁም እላቸዋለሁ። እውነተኛውን የእግዚአብሔር መንገድ አጣማችኋል እላቸዋለሁ የሚል ቃል ስላለ ማስተማር ብቻ አይደለም፣ ትንቢት መናገር ብቻ አይደለም፣ መፈወስ ማስለፍለፍ ብቻ አይደለም፣ መተግበር ነው። በተግባር በቃል ያስተማሩትን በስራ ላይ መዋል። አብሉ ብለን ከሆነ ማብላት፣ ተፋቀሩ ብለን ከሆነ የፍቅር ሰው መሆን፣ እየተሰደዱ እየተንገላቱ ግፍ መቀበል፣ ይህንን የመሳሰለውን ከመንግስት ጋር አብሮ ከቤተ ክህነት ጋር ተስማምቶ እኛ የሰላም ሰዎች ነን። ከማንም የሚጣላም ካለ እንጂ አልጣላም። እኔ ራሴ የማንም ይሁን እግዚአብሔር በመልኩ የፈጠረውን ሰው አከብራለሁ። አንድ አዳም ሌላ ሔዋን፣ ሔዋንና አዳም ናቸው። ሌላ ዘርፍ የለውም። ሂዶ ሂዶ እውነተኛ ሐረግ፣ እውነተኛ ሐረግ መነሻችን አንድ ሐረግ አለ፣ አዳምና ሔዋን። ከዛ ነው ወንዱም ሴቱም ይወጣ። ይሄ ዛሬ በብሔር በቋንቋ በጎሳ ብትለያዩ የእናንተ ይሄ ዘመን ያመጣው ጣጣ በሽታ እንጂ አንድ አዳም አንድ ሔዋን። እኔ እውነተኛ ፈጣሪን ስለማገለግለው ስለምከተለው የምመለከተው የትም ይምጣ የትም ይምጣ ወንቅሸት ላይ የተለያየ ቋንቋ የሚናገሩ ሰዎች ብሔር ብሔረሰቦች ተሰብስበው በፍቅር ነው ተያይተው አይተማመኑም። አንቺ ትብሽ አንተ ትብስ ተባብለው አብረው እየበሉ ስንቅ ለሌለው ልብስ ለሌለው እየሰጡ ተስማምተው ድነው ከኤችአይቪ ከካንሰር ተፈውሰው የሚሄዱበት ማን ያቀነው ገና ነው? እኔና እናንተ ያቀማ ነው። ማን የሚያስተዳድረው? የበረሃው መናኛ አባ ዮሐንስ የሰላም አባት እንዲህ ነው ብሔር ብሔረሰቦች ተስማምተው የሚኖሩበት። እንኳን በዚህ በሀገራችን ቀርቶ በገጠሩ በዛም በበረሃው በረሃውን ጸጥ አድርጎ የያዘልን አምላክ የተመሰገነ ይሁን። የፍቅር አባት ነኝ፣ የሰላም አባት ነኝ። ለሰላማችሁ ነው የማለቅሰው፣ ለእድገታችሁ ነው የማለቅሰው፣ ለልማታችሁ ነው የማለቅሰው። መጀመሪያ ጭንቅላታችሁ ይልማልኝ። ጭንቅላታችሁ አይምሯችሁ ለመልካም ነገር ይጠንክር፣ ለመልካም ነገር ይበርታ፣ ለጥሩ ትምህርት ጥሩ ውጤት ለማግኘት፣ ለትዳር እንደ አብርሃም እንደ ሳራ፣ ለጥሩ ስራ ዘርፍ እንደነ ሰለሞን ወንበር ላይ ተቀምጦ መልካም ለመፍረድ፣ እንደነ ሰለሞን እንደ አባቶቻችን ወንበር ላይ ተቀምጦ ድሃና ሀብታም ሳይለዩ መልካም ለመፍረድ ጭንቅላታችሁ ብሩህ ይሁን ነው። እኔ መጀመሪያ አይምሯችሁን ነው፣ ልቦናችሁን፣ ጭንቅላታችሁን ለማልማት ነው፣ ለማስተማር ነው። ከዛ በኋላ ደግሞ ሀገራችን ትለማለች። መጀመሪያ ሀገር ለማልማት የሚቀድመው ምንድን ነው? ሰውን ማልማት፣ ሰውን ማስተማር፣ ሰውን ማሳመን። ሰው ካመነ እንኳን በዚህ በመሬቱ ላይ በህዋው ላይ ስራ መስራት እንችላለን። በባህር ላይ ስራ መስራት እንችላለን። ሰው ከተባበረ ገንዳን ገድበን ብዙ ነገር ማልማት እንችላለን። ሰው ካመነ። ይህንን ጭንቅላት ለማሳመን ደግሞ ስጦታ ያለው ሰው፣ የሚወደድ ሰው፣ ተሰሚነት ያለው ሰው ያስፈልጋል። 30 ቢለፈልፍ የውሎ አመድ ቢፈስ አይደረግም። ስጦታ ያለው የሚወደድ ሰው ሲያስተምር እንኳን አስተምሮ አልፎ ሲሄድ በረከት ይሆናል። በረከቱን ያድለን እግዚአብሔር አምላክ። አንበሳሜን እግዚአብሔር አምላክ አልጋ ለማየት ያብቃን። እዚህ በአንበሳሜ ዙሪያ በጸጥታው፣ በአስተዳደሩ፣ በተለያየ ስራ ዘርፍ ከኛ ጋር አብረው የቆሙት ሁሉ መድኃኔዓለም ይቁምላቸው።